መንገድ ክፍል 3። ጁምዓ ጧት ሀጅራ ተሰናብተን ወደ ኮምቦልቻ ሄደች። እኔ ሀያትና ራሄል 4 ሰዓት ላይ ባጃጅ ተኮናትረን ወደ ኤርፖርት ሄድን። ወደ አዲስ አበባ 5 ሰዓት ላይ ልንበር ትኬት ቆርጠናል። በእርግጥ ባለፈው ሴሚስተር በሰላም ባስ ነበር የሄድነው። መንገዱ ረዥም ስለሆነ እየተጫወትን ቆንጆ ጊዜ አሳልፈናል። በአሁኑ ግን ራሄል የአባይ በረሃ መንገድ ሙቀቱም የመንገዱም አስፈሪነት ስለከበዳት በአውሮፕላን እንሂድ ስላለች ለእሷ ብለን ነው በአውሮፕላን ለመሄድ የወሰንነው። እኔ ከነ ሀያትና ራሄል ተነጥሎ ወደዛ ጭቅጭቅ ወደማያባራበት ቤት ልመለስ መሆኑን ሳስብ ቅፍፍ ይለኛል። እዛ ቤት ውስጥ ከአባቴ በስተቀር ማንም ጉዳይ አይደለም። እናቴ ደውላ ዛሬ እንደምመጣ ስነግራት በጣም ነበር ደስ ያላት። ስመለስ መርዝ ምላሷ እረፍት ይሰጠኝ ይመስል። ሀያት አውሮፕላን ውስጥ እንደገባን የቁርጡ ቀን ደረሰልህ አለች ወደ እኔ እየዞረች። ሀያት ከፊት ለፊቴ ነበር የተቀመጠችው፣ እኔና ሪቾ ደግሞ አንድ ላይ። በየቀኑ ላንገናኝ መሆኑን ሳስብ ይቀፈኛል አለች ራሄል የሀያትን ንግግር እንዲህ ተረድታው። ሀያት ግን ለእኔ የመተጫጨቱ ጊዜ ደረሰልህ ለማለት ነበር እንደዛ ያለችው። አይኖቿ ውስጥ ትርጉም ነበር። አዎ ሪቾ፣ አሁን ከእናንተ ጋር መብላት ለምጄ ቤት እንዴት እንደሚበላልኝ እኔ እንጃ አልኩ። ያሳለፍናቸው ጊዜዎች ውል እያሉብኝ። እኔ ራሱ አለች ሀያት በረዥሙ እየተነፈሰች። አቦ ሀጅራም አለች ኮምቦልቻ ያለችው ክረምቱን ሙሉ የማታገኘን፣ እኛ እኮ ሸገር ነን ፈታ በሉ አለች ሪቾ ራሷ በጀመረችው ጨዋታ ስንተክዝ ደብሯት። ጓደኝነት ግን ከየትኛውም ግንኙነት የላቀ አስደሳች ግንኙነት ነው። ባላሰብከው ሰዓት ወደ ህይወትህ የሚመጡ ሰዎች የህይወትህን አዳፋ ሁሉ አጥርተው የማይረሳ ትዝታ ያተሙብሃል። ግን ችግሩ ጓደኝነቱ በተቃራኒ ጾታ መካከል ሲሆን ወደ ጾታዊ ፍቅር የመቀየር እድሉ ከፍተኛ መሆኑ ነው። ይኸው የኔ ጉዶች፣ ሀጅራ ብቻ ናት እኮ አፈቀርኩህ ያላለችው። አዲስ አበባ ደረስን። ከቦሌ አየር መንገድ ስንወጣ ሀዩ እናቷና ታናሽ እህቷ መኪናቸውን ተገድፈው ቆመው ሲጠብቋት አየናቸው። የሀያት ታናሽ እህት መግፊራ ትባላለች። ስገምት 18 ዓመት ይሆናታል። ልክ እንደ ሀዩ ቀሽት ናት። ሀያት ፈገግ አለችና ሻንጣዋን ጥላ እየሮጠች ሄዳ መግፊራ ላይ ተጠመጠመች። ከዚያም እናቷ እያገላበጡ ሳሟት። ሀያትና እህቷ በጣም ይዋደዳሉ። ባህር ዳር ሆነው ራሱ በየቀኑ ረዥም ሰዓት ነበር በስልክ የሚያወሩት። ሲያስቀኑ አሉ እንጂ የኔ እህቶች መልክ ብቻ የወንድም ፍቅር የማያውቁ ደነዞች። እኔና ሪቾ የራሳችንን እና የሀዩን ሻንጣ እየገፋን የነ ሀዩ መኪና ጋር ደረስን። ሀያት እናቷን እና እህቷን አስተዋወቀችን። በስም እንኳ በደንብ ያውቁናል። አክረም እሱ ነው አለች ሀያት። አክረም እሱ ነው አለች ሀያት ወደ እኔ እየጠቆመች። Wow፣ መግፊራ እባላለሁ አለች እህቷ ፈጠን ብላ። ሀያት ያንን ተፍለቅላቂ ሳቋን ለቀቀችው። የእህቷ አባባል በጣም ያስቅ ነበር። ሀዩ እንዳፈቀረችኝ ለእህቷ ነግራት እንደነበር ከመግፊራ አኳኋን ተረዳሁ። ሴት አይጨብጥም ያልሽኝ እሱ ነው? ማሻአላ ልጅ ነው። ማሻአላ ልጅ እንዲህ ሲያድግ ደስ ይላል። ሴት አይጨብጥም ያልሽኝ እሱ ነው? ማሻአላ ማሻአላ ልጅ እንዲህ ደስ ይላል አሉ የሀያት እናት። ሀዩ ጠቅሳኝ ወደ መኪናው ገባች። መኪናውን አስነስተው ሲሄዱ መግፊራ እጇን የስንብት አውለበለበችልን። ቤት እንደገባሁ እህቶቼ መጥተው ተጠመጠሙብኝ። ምን ያስመስላሉ? ከናፈኳቸው አይደውሉልኝም ነበር እዚህ ከአስሩ ጎረምሳ ጋር ከሚጀናጀኑ ብሽኮች። እናቴ አክረሜ የኔ አንበሳ ለምን የምትደርስበትን ሰዓት አልነገርከንም? በመኪና አመጣህ አልነበር በኮንትራት ከምትመጣ አለች ሱፍራ እያነጠፈች። ፈገግ ብዬ ዝም አልኩኝ። ምንም ማውራት አልፈለኩም። ከሁለቱ እህቶቼ ትንሿ ትንሽ ትሻላለች። 16 ዓመቷ ነው። ኢስራ ትባላለች። ትልቋ ደግሞ 18 ዓመቷ ልትይዝ ምንም አልቀራትም። መሬም ትባላለች። እማዬ ምግብ አቀርባልኝ ስትወጣ ኢስራን ጠራኋት። ልክ አጠገቤ እንደተቀመጠች ኢስሩ አክስቴ አዚዛና ሰሚራ እዚህ መምጣት ያቆሙት ለምንድን ነው አልኳት።
ድምጿን ዝቅ አድርጋ ሁለቴ የመጡ ቀን ማማ ባዶ ቤት ትታቸው ወጣች። ከዛ በኋላ መጥተው አያውቁም አለችኝ። ሰው እንዴት እድሜው ሲጨምር አስተሳሰቡ አብሮ አያድግም? ለሰው እኮ እድሜ ራሱ ትምህርት አለው። እናቴ ከምወዳቸው አክስቶቼ ጋር እንዳቆራረጠችኝ ሳስብ ተናደድኩ። እናቴ መልከኛ ናት፣ ግን ጸባይ አላደላትም። እኔም ቤት ስለማላዘወትርና ሃይማኖታዊ ቡድኖች እንዲሁም የኪነ ጥበብ ማህበሮች ውስጥ በመሳተፍ ራሴን ስለማጨናንቅ እንጂ የእናቴን ጸባይ እወርስ ነበር። በመሃል መሬም ወደ አክረሜ መውጣት በመሃል መሬም በቃ አክረሜ መውጣቴ ነው ብላኝ ወጣች። አለባበሷ ይሰቀጥጣል። ቀሚሱ የመቀመጫዋን እንቅስቃሴ በደንብ ነው የሚያሳየው። ገና ከመምጣቴ መጨቃጨቅ ስላልፈለግኩ ዝም አልኳት። እንዲህ ተኳኩላ የት ልትሄድ እንደምትችል አይጠፋኝም። ጓደኞቼ እኮ ሴቶች ናቸው። ትንሽ እንደቆየሁ ኢስሪ እስኪ ነይ ምርጥ ካፌ ውሰጂኝ፣ ፒዛ ልግዛልሽ፣ ፒዛ ልጋብዝሽ አልኳት። ኢስራ ፒዛ ነፍሷ ነው። እኔ የሰፈራችን ካፌዎች ጠፍተውኝ ሳይሆን በኢስራ እይታ ምርጥ የሚባለውን ካፌ ለማወቅ ነው። በእርግጠኝነት ደግሞ መሬምን እዛ አገኛታለሁ። ኢስሪታ ምርጥ ያለችው ካፌ ስንገባ እንደጠበቅኩት መሬም ከአንድ ጨበሬ ጋር ተቀምጣለች። ከእይታችን በማትርቅበት መልኩ ራቅ ብለን ተቀመጥን። ኢስራ ዝም እንድትል ስለነገርኳት የማደርገውን ዝም ብላ መከታተል ጀመረች። ፒዛ አዘን እየጠበቅን በአይኔ እነ መሬምን እስላለሁ። መሬም ጀርባ ሰጥታ ነው የተቀመጠችው። ልጁ ወደኛ ዞሯል። የሆነ አመድ ነው የሚመስለው። እውነት ለመናገር ከመሬም ጋር በፍጹም አይመጣጠንም። እሷ እኮ እውቀት የላትም እንጂ በጣም ቆንጆ ናት። ሄጄ ልለያያቸው አሰብኩ። ግን እኔ ራሱ ከሌላ ሰው እህቶች ከነ ራሄል ጋር እንዲህ እንደምንሆን ሳስበው ሞራል አጣሁ። ግን መቼስ እንዲህ አንድ ለአንድ ካፌ ተገናኝተው ተራ ጓደኛ ናቸው ማለት ይከብዳል። ደግሞ መሬም ተሽቀርቅራ ነው የወጣችው። ፒዛ ቀርቦልን እየበላን ኢስሪን ላጎርሳት ቀና ስል ልጁ የመሬምን ጭን ሲደባብስ አየሁት። ይሄኔ ፊቷ ቲማቲም መስሏል። ንዴት ሙሉ ሰውነቴን ተቆጣጠረኝ። እህቴን ፊቴ ላይ ሲያባልግ ብሽቅ አልኩኝ። ወንድ ልጅ የአመራር መሰረት ነው። ወንድ ልጅ የአመራር መሰረት ነው። ሴት ልጅ በመሰረቱ ላይ የምትደላደል ግንባታ ናት። ያለ መሰረት እቆማለሁ ያለች ቀን ትፈርሳለች። መሰረቱም ስለ ግንባታው ምን አገባኝ ያለ ጊዜ ግርማውን ያጣል። ወንድ ልጅ ስለ እህቱና ስለ ሚስቱ አይመለከተኝም ያለ ቀን የትውልድ ስነ ምግባር ይዘቅጣል። ፈጣሪ ለወንድ ልጅ ጉልበትንና የመሪነትን ባህሪ በተፈጥሮ አላብሷል። ወንድ ሴቷ ፍላጎቷ ሚዛን የሳተ ጊዜ የምትፈልገውን ሳይሆን የሚያስፈልጋትን አውቅልሻለሁ ሊላት ይገባል። ስታፈነግጥ አልመለስ ካለች በአግባቡ ጉልበቱንም ሊጠቀም ያስፈልጋል። ይሄ የነጻነት ጥያቄ አይደለም። ይሄ ስርዓት ያለው ማህበረሰብ የማነጽ ጉዳይ ነው። ልጁ ካፌ ውስጥ እንዲህ ለማድረግ መድፈሩ አናደደኝ። ሲጀመር እህቴ ናት። ጥፋተኛ የትም እንደ ሎሚ የምትታሽ ጥፋተኛ የትም እንደ ሎሚ የምትታሽ ሰፈሯ ውስጥ ትንሽ አታፍርም? ወንጀል እኮ ይታፈራል። አሁን የጥፋቱን ምንጭ ማሰብ ሳይሆን ክብርን ማትረፍ ይቀድማል። አንድ ወጠጤ በጋብቻ ያልሰጠኸውን እህትህን ሲያባልግ እያየህ ስለ ምክንያታዊነት አታስብም። እጄ ላይ የያዝኩትን ቢላና ሹካ ጠረጴዛው ላይ ወርውሬ ወደነ መሬም ጠረጴዛ ተንደረደርኩ። ኢስራ ልጣላ መሆኑ ገብቷት አኩሻ በአላህ ተረጋጋ እያለች ከኋላዬ ተከተለችኝ። ልጁ ወደ እሱ እየተንደረደርኩ መሆኑን ሲያይ እጁን ከጭኗ ላይ አነሳ። በቦክስ ልጁን ከነወንበሩ መሬት ላይ ዘረርኩት። መሬም ደንግጣ ከመቀመጫዋ ተነሳች። ልጁን አስተናጋጆች እስኪገላግሉን ድረስ በቦክስ ነረትኩት። መሬም ቆማ ታለቅሳለች። ልጁ ነስር በነስር ሆነ። አስተናጋጆች ፖሊስ ጠርተው አስረከቡን። ፖሊሶቹ እጆቻቸውን እያፍታቱብን ሰፈራችን ወደሚገኘው ጣቢያ ይዘውን ሄዱ።
ሁለታችንንም መምታታቸው ገርሞኛል። ተበዳይ ይመታል እንዴ? ኧረ በዳዩንም የመምታት ስልጣን የላቸውም። ይስራ አባዬ ጋር ደወለች። መሬምም አብራን ወደ ጣቢያ መጥታለች። ልጁ gentle ብሎ ሲያሻሽ እንዳልነበር ጣቢያ ስንደርስ እናቱ እንደተገደለችበት ሕፃን መነፋረቅ ጀመረ። ይቀጥላል። የዛሬው ፕሮግራማችን እየተከታተላችሁትን ይመስል ነበር። ፕሮግራሙ ከተመቸዎት like እና ለወዳጅ ዘመድዎ share ማድረግ አይዘንጉ። ቀጣዩ part አይደርሰኝ ይሆን ብለው አስበዋል? እንግዲያውስ መፍትሄው አሁኑ ነው። Subscribe ካላደረጉ አሁኑ subscribe በማድረግ የዚህ ቻናል ቤተሰብ በመሆን የደውል ምልክቷን ጠቅ አድርጎ all የምትለው ላይ በማድረግ በፍጥነት እንዲደርስዎት ይተባበሩን። መልካሙን ሁሉ ተመኘንልዎት። ነገ በተመሳሳይ ሰዓት ይጠብቁን።